3 ቀን ሽንት ቤት ምናምን አስረውኝ፣ ሽንት ቤት እንደዚህ እየወረደብኝ ትል እየበላኝ፣ የሽንት ቤት ትል እየበላኝ እየገረፉኝ 3 ቀን አሳልፌያለሁ እዛው ቤተክርስቲያኗ ውስጥ ማለት ነው። ሐጸበ እግረ አርዳኢሁ ወመሃሮሙ ጥበበ፣ የተማሪዎችን እግር ዝቅ ብሎ አጠበ ጥበብንም አስተማራቸው ይላል። አይታል።
አሁን እናንተ እኮ እግር ማጠብ ላይ፣ ሰዎች መርዳት ላይ አይደለም እኮ ብዙ ከኢየሱስ ጋር ስትፎካከሩ የሚታየው። እናንተ ከሱ ይልቅ የምትታዩት እኮ ፈውስ ላይ፣ ውሃ ወደ ወይን ጠጅ መቀየር፣ ውሃ ወደ ወተት መቀየር፣ ወደ ዘይት መቀየር ላይ ነው። የሞተ ማስነሳት ላይ ነው እንደ ኢየሱስ መሆን።
ወንድሜን ነግሬው ከጴንጤነቱ ከተመለሰ ወንድሜ ይሆናል፣ ካልተመለሰ ገለዋለሁ ብዬ ሽጉጥ ይዤ ሄድኩ። ንዑ ንስግድ ለመድኃኒትነ ማርያም ለዘገብረት ብርሃናተ አበይተ ባሕቲታ የሚል ነበረ። በጣም የሚገርምህ ነገር እጅግ አሳዛኝ ነው። ትርጉሙን ስትሰማው በጣም የሚያሳዝን ትርጉም ነው ያለው። እና ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ። ለምንድን ነው የማይተረጎመው? መብረቅ ያስመታል ነው የሚሉን። እና ከልጅነት ጀምሮ ያንን ነገር accept አድርገነው ስላለፍን ገብቶሃል፣ እንፈራለን። ወደ ትርጓሜ ውስጥ አንገባም። ግን እኮ ቅኔውን እናውቀዋለን እኮ። ውሃዎች ሁሉ ነው የተቀየሩት።
ቧንቧው ሲከፈት ጨው ወጣ፣
ጨው ሆነ። ውሃው ቧንቧው ጨው ሆነ ማለት ነው። ውሃ ወደ ደም ይለወጣል፣ ወደ ስፕራይት ይለወጣል፣ ወደ ወተት ይለወጣል፣ ወደ ሽቶ ይለወጣል፣ ወደ ጨው ይለወጣል፣ ወደ ዘይት፣ እንዲሁ ወደ ተለያዩ ነገሮች ውሃዎች
ይቆረጣል፣ በሽታ ይዋረዳል፣ ሞት ይሸኛል፣ ድህነት ይሸኛል። እሰይ!
የጸሎት ርዕሳቸውን በኦሮመኛም የጻፉ፣ በሶማለኛም የጻፉ፣ በእንግሊዘኛም የጻፉ፣ በተለያየ በራሳቸው ቋንቋ ጽፈው ቢመጡ እኔ ግን መድረክ ላይ ስሆን በዛ ቋንቋ ራሴ እየገለጥኩኝ አገለግላቸዋለሁ ማለት ነው። ሙሉ ለሙሉ አዩና ይሄ ሙሉ ለሙሉ የጴንጤ መዝሙር ስለሆነ ነው ያሉት። የጴንጤ መዝሙር ስለሆነ ይህንን መዝሙር በቤተ ክርስቲያኗ ውስጥ ማንም ሰው እንዳያሰራጭ፣ እንዳይሸጥ ብለው ነው ኢየሱስ ያለፈባቸው።
እኮ መፎካከር አይሆንም ወይ?
እስቲ ድንጋይ አምጣ፣ ትንሽ ድንጋይ ይዘህ ትንሽ፣ እሺ፣ እንዳታበዛው። ሳፓካራባሳካቲካማያ እዚህ ቤት በለው፣ እዚህ ቤት በለው የሚታይ አባት ሆይ ታምራትን አድርግ። አባት ሆይ ታምራትን አድርግ። አባት ሆይ ታምራትን አድርግ። ዛሬውኑ ጀምሮ ጨብጠው፣ ጨብጠው። ምንድን ነው? እየተንቀሳቀሰ ነው። እየተንቀሳቀሰ ነው። ምን መስሏል?
እኔም ኢየሱስ ነኝ ነው።
Divine Show ከሶፊ ጋር።
ሰላም ውድ ተመልካቾች፣ እንዴት ናችሁ? በያላችሁበት ኢትዮጵያውያንና ኤርትራውያን ስለምታደምጡኝና ስለምትመለከቱኝ በጣም አመሰግናለሁ። እንዲሁም ደግሞ በማቀርባቸው ሀሳቦች ላይ የተለያዩ አስተያየቶቻችሁን ስለምትሰጡኝ እጅግ ደስ ይለኛል። በሁሉም አሉታዊ የሚሆን አዎንታዊ ሀሳቦቻችሁን አስተናግዳለሁ፣ እቀበላለሁ ማለት ነው። እንዲሁም ደግሞ በተለያየ ጉዳይ ላይ ሀሳብ አለኝ፣ ተበድያለሁ፣ ተዘርፌያለሁ፣ የሞራል፣ የገንዘብ እንዲሁም የመንፈሳዊነት ጉዳት ደርሶብኛል፣ በአገልጋዮች ይሁን በተለያየ ሁኔታ በቤተ ክርስቲያን በደል ደርሶብኛል የምትሉ ሰዎች እዚህ screen ኑ ላይ ባለው ስልክ መታችሁ ደውላችሁ ልታናግሩኝ ትችላላችሁ። ይህ ፕሮግራም ለእናንተም ክፍት ነው። ስለዚህ ወደ እኔ መምጣት ትችላላችሁ ማለት ነው። የትኛውም አይነት ሀሳብ አስተናግዳለሁ ማለት ነው። ይህ የተለመደው Divine Show ነው። እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከቶፓዚዮን Pictures እና Film Production ጋር አብሬ በጋራ ነው የማቀርብላችሁ። እንግዲህ ኢትዮጵያን ኤርትራውያን በያላችሁበት ሰላም ለእናንተ ይሁን። ዛሬ እንደተለመደው እንግዳ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት እንግዳ ነቢይ ሚስጥሩ ይባላል። የሰማያዊት ጽዮን ማህበርተኞች ቤተ ክርስቲያን ባለራዕይና መስራች ነው። ከእሱ ጋር ነው በዚህ ያለሁት። ነብዩ፣ ጥያቄ ልጠይቅህ ወይም ደግሞ እንግዳ አድርጌ ስጋብዝህ ፈቃደኛ ሆነህ ስቱዲዮ ድረስ ስለመጣልኝ በጣም ነው የማመሰግነው።
እኔም እጅግ አድርጌ አመሰግናለሁ።
በጣም ደስ ይለኛል። እንግዲህ እስቲ ነቢይ ሚስጥሩ፣ በተለያየ ጊዜ social media ዎች ላይ፣ ዩቲዩቦች ላይ ምናምን አይቻለሁ። እኔ እንዲህ ነው ብዬ የገመትኩት ግምት አለኝ። አንተ ስለ ራስህ ምን ትላለህ? እስቲ ነቢይ ሚስጥሩ ማን ነው ብለው ሰዎች ቢጠይቁ ወይም ይህንን Divine Show ለሚመለከቱ ሰዎች ምን አይነት ምላሽ ይኖርሃል?
በጣም ጥሩ። ነቢይ ምስጢሩ ማን ነው ብሎ ለማወቅ normally ስለ ነቢይ ምስጢሩ ለመረዳት ነቢይ ምስጢሩ እግዚአብሔርን የሚያገለግል፣ ጥሪ ተቀብሎ ወንጌልን ለፍጥረት ሁሉ ለማድረስ የተጠራ ባለራዕይ ነው። ማለት እንግዲህ ነቢይ ምስጢሩ መነሻ አለው። ዝም ብሎ ነቢይ ምስጢሩ ላይ መድረስ ሳይሆን ነቢይ ምስጢሩ መነሻ አለው፣ መድረሻ አለው። እና ነቢይ ምስጢሩን ለማወቅ እንግዲህ ከየት መጣ፣ እንዴት መጣ፣ እንዴት ወደ አገልግሎት ገባ የሚለውን ነገር በደንብ መረዳት ያስፈልጋል ማለት ነው። ስለዚህ እኔ አሁን ላይ ነቢይ ምስጢሩ ያለበት ደረጃ ከጠየቅከኝ ነቢይ ምስጢሩ የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን መስራችና ባለራዕይ ሁኜ የወንጌል ስራ እየሰራሁኝ ያለሁኝ የእግዚአብሔር ሰው ነኝ።
በጣም መልካም። እንግዲህ ስላንተ የተወሰነ ነገር ለማጥናት ሞክሬያለሁ። ቄስ ነበርክ?
አዎ።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው በቄስነት ስታገለግል የነበረው?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንግዲህ ያው ቄስ የሚለውን ትንሽ ፈጥነህ ቄስ ስላልከኝ እሱን መናገር ፈልጋለሁኝ።
በጣም መልካም።
በቤተክርስቲያኗ ውስጥ እንግዲህ እኔ ከ7 ዓመት ጀምሮ ልጅ ሆኜ የቤተ ክርስቲያኗን ስርዓትና የቤተ ክርስቲያኗን ቀኖና እንዲሁም ዶግማ የሚባለውን ነገር ተምሬ አውቄ በዛው ቤተ ክርስቲያንም ውስጥ አገልጋይ ሆኜ በጣም ብዙ ዘመናቶችን አሳልፌያለሁ። ነገር ግን ቄስ ነበርክ ስትለኝ ቄስ ከቤተ ክርስቲያኗ አካል ውስጥ አንዱ አገልጋይ ነው። ቀሰ አገለገለ ከሚለው የግስ ቃል የወጣ ሲሆን ቄስ ማለት በክህነት የሚያገለግል ማለት ነው። ነገር ግን እኔ አሁን ከዛ ያለፈ ከግብረ ዲቁና ጀምሮ፣ ከተልእኮ ጀምሮ፣ ግብረ ዲቁና የሚባለው ማለት ነው። ከዛ ቅስና የሚባል አለ። ከቅስና በኋላ ደግሞ መርጌትነት የሚባል አለ። ከመርጌትነት በኋላም ደግሞ እንዲሁ በቤተክርስቲያኗ ውስጥ order ኡን ጠብቆ የሚሰጥ የክህነት ስያሜ አለ። ከክህነቱ ስያሜ አልፎ ደግሞ በእውቀት በትምህርት ተምረህ የምታገኘው ትክክለኛ የሆነ የሚሰጥህ ስርዓት አለ ማለት ነው። እና በዛ ስርዓት ውስጥ ሳድግ እኔ ቄስ ብቻ አይደለሁም፣ ዲያቆንም ብቻ አይደለሁም። እኔ የመርጌትነትን፣ የመምህርነትን፣ የአብነትን ትምህርት ተምሬ ቄሶችን፣ ዲያቆናቶችን እንዲሁም ደግሞ ሌሎችን ደግሞ ካህናቶችን ሳስተምር የነበርኩኝ መሪጌታ ነኝ። ይሄንን ልልህ የፈለግኩ ምንድን ነው፣ ቄስ ነበርክ ስትለኝ ቄስ በክህነት የሚያገለግል ነው፣ በቅስና የሚያገለግል ነው።
ማለት የጸጋ ስጦታ ነው እሱ። የጸጋ ስጦታ ነው።
የጸጋ ስጦታ አይደለም። የጸጋ ስጦታ አይደለም። Normally አሁን በቤተ ክርስቲያኗ ውስጥ ከመጀመሪያ ሀሁ ብለው የሚማሩ ተማሪዎች አሉ። ከሀሁ ጀምሮ ትምህርት ይማራሉ። ከዛ ጸሎተ ማርያም የሚባል አለ፣ ውዳሴ ማርያም የሚባል አለ፣ መልካ ማርያም፣ መልካ ኢየሱስ፣ መልካ ገብርኤል እያለ የ99ኙ ነገደ መላእክቶችን ሙሉ መልክ የሚባል የእነሱን ስም ማለት ነው። መልክ ማለት ስም ማለት ነው። እሱን ትማራለህ። እንደገናም ደግሞ የቀን ደግሞ ዳዊት የሚባል አለ፣ ድጓ እንትን ጾመ ድጓ የሚባል አለ። እነሱን ምዕራፍ ዝማሬ መዋሥዕት የሚባሉትን ትማራለህ ማለት ነው። ያንን ትምህርት እየተማርክ የሚሰጥህ ምን አለ ማለት ነው? ራሳቸው ቤተክርስቲያን ውስጥ ሹመት ማለት ነው የሚሰጡ።
ሹመት ማለት ነው።
እና ሹመቱ ከመጀመሪያ የሚጀምረው የዲቁና ነው። ግብረ ዲቁና ይባላል። ግብረ ዲቁና ማለት ገና ልጅ ሆነህ አባቶችን ማስተናገድ፣ እግር ማጠብ፣ እንዲሁም መቋሚያ ማቀበል፣ ጧፍ ማብራት ሊሆን ይችላል። ግን በዛ ውስጥ ደግሞ የዲቁና የሚባል የሚጮህ ዜማ አለ። ያንን ዜማ ታዜማለህ ማለት አዎ፣ ዲያቆን ማለት ነው።
እጩ ዲያቆን ነህ ማለት ነው። እጩ ነህ ለዲያቆንነት።
ለዲያቆንነትማ normally ዲያቆን ሆነሃል፣ ገብተሃል።
እያገለገልክ ነው። መቋሚያ ታቀብላለህ፣ ጧፍ ታበራለህ፣ ተንሥኡ ለጸሎት ብለህ ደግሞ ትቀድሳለህ ማለት ነው። ሰዎችን ወደ ጸሎት እያነሳሳ የምትጸልይበት ሹመት ይሰጥሃል ማለት ነው። አሁን ያንን ሹመት እኔ ወስጃለሁ፣ የዲቁናውን ሹመት። ከዲቁና ሹመት በኋላ ደግሞ ቅስና የሚባለውን ሹመት ወስጃለሁ። ቅስና በራሱ ዝም ብሎ የሚሰጥ አይደለም። የአንዲት ሚስት ባል ሆነህ ስትኖር ነው ያ ቅስና የሚሰጥህ። ለምሳሌ በመጽሐፍ ቅዱስ በእግዚአብሔር ቃል ውስጥ ገብተህ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 1 ላይ ጀምረህ የምታነበው ቃል ማለት ነው። እዛ ጋ ምንድን ነው የሚለው? እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል ሲል እዛ ጋ ኤጲስቆጶስ የሚለውን ቄስ ይለዋል፣ እንዲሁም ደግሞ ጳጳስ ይለዋል ማለት ነው። ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንግዳ ተቀባይ፣ ለብዙ የወይን ጠጅ የማይጎመጅ፣ ነገር ግን ረብ የሆነ ይልና የማይከራከር ይላል። ይሄ ማለት ቤተሰቡን በአግባብ የሚመራ ይልና ቤተሰቡን በአግባብ መምራት ባይችል የእግዚአብሔርን ቤተክርስቲያን እንዴት ሊጠብቃት ይችላል የሚል ቃል አለ፣ በእግዚአብሔር ቃል ተጽፎ የምናገኘው ማለት ነው። ይህ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደ አባቶች ስርዓት የአንዲት ሚስት ባል የሆነ ነው ምንም የሆነው ቄስ የሚሆነው ማለት ነው። ቄስ የሚሆነው ሁለት ሚስት ካለው አፍርሷል ይባላል። ምን ሆኗል ማለት ነው? አፍርሷል ማለት ነው። ክህነቱን ተነጥቋል ማለት ነው። ቅድስና የለውም ማለት ነው። ማገልገል አይችልም። በምን? በቅስና ማዕረግ ማገልገል አይችልም። በዲቁና ማዕረግ ማገልገል አይችልም። ከዛ ምንድን ነው የሚሆነው? ደብተራ ነው የሚሆነው ማለት ነው። አየው፣
ወደ ደብተራነት ነው
ወደ ደብተራነት ነው የሚሄደው። ምክንያቱም ይሄንን ክህነት ከአባቶች ተቀብሎ እንዲያገለግል የተሰጠውን ክህነት በቅድስና የማይሄድ ከሆነ ያ ሰው ቤተ መቅደስ ገብቶ ማገልገል አይችልም። Normally ክህነቱ ፈርሷል ማለት ነው። ቅስናው ፈርሷል ማለት ነው። እኔ እነዚህን ሁሉ ስርዓቶች ፈጽሜያለሁ። እነዚህን ሁሉ ስርዓቶች ፈጽሜ አባቴ ቄስ ስለነበረ ወላጅ አባቴ እሱ ዓላማው ምንድን ነው? እኔ ጳጳስ እንድሆን ስለሚፈልግ እኔ ለጵጵስና ነው እየተማርኩ ያለሁት ማለት ነው። እዚህ ቄስ ላይ፣ ዲያቆን ላይ፣ መርጌትነት ላይ፣ ምናምን መምህር ላይ ብቻ ተጠምጄ እንድቀር አይደለም እሱ ፕላን ያደረገብኝ። ያው ቤተ ሌዊ ነው ዘራችን፣ ቤተ ክህነት የሚባለው እዛ ዘር ላይ ነው ተወልደን ያደግነው። የእኔ ታላቅ ወንድሜም ቄስ ነው፣ ቤተሰቦቼ ቄስ ናቸው፣ መርጌቶች ናቸው፣ አጎቶቼ ጳጳሳቶች ናቸው። እና ከዛ ውስጥ ስለተወለድኩኝ እኔ ምንድነው አባቴ እኔ ላይ ፕላን ማድረግ የሚፈልገው ትልቅ በቃ በቤተክርስቲያኗ ውስጥ አለ የለም የሚባለውን የጵጵስና ማዕረግ ተቀብዬ ማየት ነው የሚፈልገው። ስለዚህ ያንን ሁሉ ስርዓት ፈጽሜ ያለፍኩኝ ነኝ በቤተክርስቲያኗ ውስጥ ማለት ነው። ግን ስርዓቱን ሁሉ ስትፈጽም ደግሞ ከእውቀት ጋር መሆን አለበት። ከእውቀት ጋር ማለት በቤተክርስቲያኗ ውስጥ ያሉትን ሙሉ ጸዋትወ ዜማዎችን ትማራለህ። ይህ ቅዱስ ያሬድ ዜማዎች የሚባሉ አሉ። እነዚህ ዜማዎችን ለምሳሌ ከጾመ ድጓ ጀምረን ብናይ ጾመ ድጓ የሚባል አለ፣ ምዕራፍ የሚባል አለ፣ ዝማሬ መዋሥዕት የሚባል አለ፣ ጓዝ የሚባል አለ፣ ሰለስት የሚባል አለ፣ አርባዕት የሚባል አለ። በጣም እጅግ ብዙ ነው። አሁን ድጓ የሚባለውን መጽሐፍ ስታይ ድጓ በድሮ በአባቶች ጊዜ በብራና ነው አብዛኛውን የሚጻፈው። አሁን በ21ኛው ክፍለ ዘመን ግን ከብራና ወደ ወረቀት ተቀይሮ ቀለል ብሎ መጥቷል እንጂ በአህያ ነው ተጭኖ ከአንድ ሀገር ወደ አንድ ሀገር የሚዘዋወረው። እሱን ሙሉውን ማለት ነው እኔ በቃሌ ነው የተማርኩት። ሙሉውን ሀሳብ፣ ሙሉውን ዜማ በአጠቃላይ እሱን በቃሌ ነው። ይህንን ሁሉ ትምህርት ተምሬ የመርጌትነት ማዕረግ ተቀብያለሁ። የዚህ የመርጌትነት ማዕረግ ስቀበል የሚሰጥ በቤተ ክርስቲያኗ እንደ ዲፕሎማ አይነት ሰርተፍኬት አለ። እሱን ተቀብያለሁ ማለት ነው በዜማ። እንደገናም ዝማሬ መዋሥዕት በሚባለው ደግሞ በዛም አስመስክሬያለሁ፣ የምስክር ወረቀት ተቀብያለሁ ማለት ነው። አየው እና እውቀቱን ሙሉውን ስታውቅ ነው ያ ማዕረግ እየተሰጠህ የሚሄደው ማለት ነው። እና እንግዲህ ጵጵስና ላይ መድረስ አልቻልኩም። ጵጵስና ላይ መድረስ አልቻልኩም። ምክንያቱም ጵጵስና ውስጥ መድረስ የምትችለው አንተ አለማግባት ስትችል ነው። በቤተ ክርስቲያኗ ስርዓትና ቀኖና መሰረት አለማግባት ስትችል ነው። ስለዚህ በአጠቃላይ በእውቀት ደረጃ በጵጵስና ውስጥ ይገኛሉ የሚባሉትን እውቀቶች ግን ወስጃለሁ ሙሉ ለሙሉ ማለት ነው። Normally ቴዎሎጂ ኮሌጅ ገብቼ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ተመርቄያለሁ። ሌሎችንም እንደዚሁ ቅድስት ሥላሴ እንደዚህ እንደዚህ አይነት ኮሌጆች፣ በአጠቃላይ ያሉ ኮሌጆች ውስጥ ያሉትን መጽሐፍ ቅዱሳዊ እውቀት እነሱን ሁሉ ተምሬያለሁ ማለት ነው። ስለዚህ አሁን እኔ ዲያቆን ሳልሆን ቄስ ሳልሆን የመርጌትነትና የመምህርነት ስልጣን ነው የነበረኝ ማለት ነው በቤተክርስቲያን ውስጥ።
አይ በጣም ጥሩ። እስቲ እንደው በጣም አስደናቂ ምስክርነትም እንዳለህ አውቃለሁ። እንዴት ነው ወደ ጌታ የመጣኸው እስቲ? ምክንያቱም አንተ አሁን በጣም compact ከሆነ ይሄ በጣም እንትን ከሆነ ቤተሰብ ነው የመጣኸው፣ የቀሳውስት ዘር ነህ፣ ቤተሰቦችህ በቅስና ውስጥ ያሉ ናቸው፣ ዘመዶችህ። ከዛ ውስጥ እንደው መውጣት በጣም በጣም እንዴት ተቻለ?
በጣም የሚገርም ጥያቄ ነው የጠየቅከኝ እና በጣም ከባድ ነበር። ከዛ ውስጥ መውጣት፣ ወደ ጌታ መምጣት፣ ጥሪ ተቀብሎ ማገልገል በጣም የማይታሰብ ነው፣ የማይታሰብ ጉዳይ ነው። በዛ በነበርኩበት መረዳት በዛ ዘመን እጅግ አክራሪ ከሚባሉ፣ ጽንፈኛ ከሚባሉ የሃይማኖት ቡድኖች መካከል አንዱ ነኝ። ምክንያቱም ጴንጤ የሚባለው ነገር ወይም ደግሞ መናፍቅ የሚባለው ነገር በቤተ ክርስቲያኒቱ ውስጥ ጎልቶ ገዝፎ ትምህርት ይሰጥበት የነበረ ዘመን ነው የኛ ዘመን ማለት ነው። እና በዚህ ዘመን ላይ ጴንጤ መሆን አይታሰብም፣ ወደ ጌታ መምጣት አይታሰብም። እግዚአብሔር በታምራት ማለት ትችላለህ ወደዚህ ያመጣኝ ማለት ነው። እና ምንድነው ይሄን ከጠየቅከኝ ላይቀር መቼ ነው 1999 ዓመተ ምህረት አካባቢ ይመስለኛል። እና ከወለጋ ወደ አዲስ አበባ የገባሁበት ዘመን ነው ያ ዘመን ማለት ነው። Normally 1999 ዓመተ ምህረት ወለጋ አገለግል ነበረ ከ91 ጀምሮ ማለት ነው። ከ91 ዓመተ ምህረት ጀምሮ ወለጋ፣ ምስራቅ ወለጋና ክልል 6 ድንበሩ ላይ መርጌታ ሁኜ ተቀጥሬ አገለግል ነበር በቤተክርስቲያኗ ውስጥ ዳሎ ተክለ ሃይማኖት የሚባል ቤተክርስቲያን።
ወለጋ ውስጥ ማለት ነው። ወለጋ ውስጥ።
ወለጋ ውስጥ ድንበሩ ላይ ማለት ነው። ክልል 6 እና ክልል 4 ድንበሩ ላይ እኔ አገልጋይ ሁኜ በቤተክርስቲያኗ እውቅና ተሰጥቶኝ የማገለግል ነበርኩኝ እና እዛ ስፍራ ላይ ሳገለግል ኖሬ የተሻለ ወደዚህ ወደ አዲስ አበባ እንድመጣ እድል ተሰጥቶኝ አዲስ አበባ አስኮ ገብርኤል አገልጋይ ሁኜ ተቀይሬ የመጣሁ ማለት ነው። እና አስኮ ገብርኤል ገባሁኝ፣ አገልጋይ ሆንኩኝ። በዛ ዘመን ነበረ እንግዲህ ወደ ጌታ ልመጣበት አቅራቢያ የሆነ 1999 ዓመተ ምህረት አዲስ አበባ ስገባ 99፣ 2000 እና 2001 ዓመተ ምህረት ላይ የሆነ ወሬ ሰማሁ ማለት ነው። ምንድን ወሬ ነው የሰማሁትኝ? እዛ የምኖርበት ወለጋ የሚባለው ሀገር ላይ ምስራቅ ወለጋ አንገርጉትን አለፍ ብሎ ወደ መንደር 3 የምትባል ሰፈር ነው እና ዳሎ ተክለ ሃይማኖት አጥቢያ ናት። እዛ ነው የማገለግለው። እንግዲህ እዛ ስኖር አንድ ታናሽ ወንድም ነበረኝ፣ ለእኔ ከበሮ የሚመታልኝ ማለት ነው። እኔ መርጌታ ሁኜ ጸናጽል መቋሚያ ይዤ እንደዚህ ዜማውን ሳዜም እሱ ደግሞ እንደ ተማሪ ሆኖ ከበሮ የሚመታልኝ፣ ቅድም እንደነገርኩህ በቤተክርስቲያኗ ውስጥ የዲቁና ስራ የሚሰራ ታናሽ ወንድሜ ነበረ እና እሱን ትቼው ነው የመጣሁኝ። 1999 ዓመተ ምህረት ስመጣ ወደ አዲስ አበባ እሱን ትቼው ነው የመጣው። ነገር ግን 2001 ላይ 2000 እና 2001 ላይ ጴንጤ ሆነ የሚባል ሰማሁ ማለት ነው።
ወንድምህ?
ወንድሜ።
እሺ፣ ይሄ ከበሮ ሲመታልኝ
ከበሮ ሲመታልኝ የነበረው እና ጴንጤ ሆነ ሲባል ስሰማ በጣም ተናደድኩኝ ማለት ነው። እኔ እንግዲህ የአስኮ ገብርኤል አገልጋይ ነኝ፣ አስበው። በዛ ላይ አባቴ ቄስ ነው። የአባቴ ወንድም እና አቡነ ቶማስ ናቸው። ጠቅላላ በቃ ቤተ ሌዊ ነው። እዛ ቤት ውስጥ እንግዲህ ምንም አንድ ምእመን የሚባል የለም። ካህን መርጌታ፣ ቆሞስ፣ አናጉንስጢስ፣ መዘምራን ምናምን የሚባሉት ውስጥ ነው ያሉት የኔ ዘሮች። ይሄንን ስሰማ በቃ በጣም ተናደድኩኝ። በቃ መናፍቅ የሚባል ነገር ደግሞ ቅድም እንደነገርኩ ከባድ ነው። በዛ አውድ ላይ፣ በዛ ቤት ላይ ጴንጤ ሆነ የሚባል ወሬ ከተሰማ ጸረ ማርያም ነው የሚባለው። ቀጥቅጠህ ግደል የሚልም አስተምሮም አለ። ውጉዝ ከመ አርዮስ ነው የሚባለው በእነሱ ማለት ነው።
ቤተክርስቲያን ላይ ማለት።
አዎ፣ ቤተክርስቲያን ላይ በጣም ከባድ ነው። እና እኔ ያሰብኩት ምንድን ነው፣ ወንድሜን ነግሬው ከጴንጤነቱ ከተመለሰ ወንድሜ ይሆናል፣ ካልተመለሰ ገለዋለሁ ብዬ ሽጉጥ ይዤ ሄድኩኝ ማለት ነው።
Divine Show ከሶፊ ጋር።
ቄስ ሆነህ ነው ሽጉጥ?
አዎ፣ መርጌታ ሆኜ እያልኩህ። ያው እንግዲህ የቅስናውንም የመርጌታውን ማታደባልቅብኝና እኔ መርጌታ ነኝ ወይም መምህር ብለህ ብትጠራኝ አዎ፣ እንደዛ ብትለው ይሻላል።
መምህር፣ እሺ።
ምክንያቱም ያሳለፍኩትኝ የተማርኩት ትምህርትና እውቀቱ እንዲሁም ታሪኩ በትክክለኛ ለአድማጮች እንዲተላለፍ ብዬ ነው እንጂ ችግር የለውም።
ስለዚህ ዞሮ ዞሮ መሪጌታና መምህር ሆነ ሽጉጥ ይዘህ ወደ ታናሽ ወንድም
አዎ፣ ወደ ታናሽ ወንድም ሄድኩ ለመግደል ማለት ነው።
እንዴ፣ አትመክረውም እንዴ ከምትገለው?
አይ፣ እንግዲህ ነገርኩህ እኮ፣ በቤተ ክርስቲያኗ ውስጥ እንግዲህ የሚሰጠን ትምህርት አለ። አንደኛ ሰላም አትበሏቸው ይባላል፣ ይተላለፋል ነው ይባላል። ሁለተኛ የድመት ስጋ ምናምን ይበላሉ የሚባል ነገር አለ የሚወራ ከልጅነታችን።
ጴንጤ የድመት ስጋ ይበላል።
አዎ። እና የዛን ሰዓት ወንድሜ ቢነካኝ በቃ መናፍቅ መሆን ነው የሚመስለኝ፣ ጴንጤ እሆናለሁ ብዬ ነው የማስበው። ገብቷል። እና በመነካካት ሁሉ ጴንጤነት እንደሚተላለፍ ትምህርት ይሰጣል በየቤተ ክርስቲያን ውስጥ ማለት ነው። ስለዚህ ይሄ ነገር ስላለ ፍራቻው አለኝ። ሽጉጥ ይዤ ነው የሄድኩኝ። Normally በርቀት ነው እኔ ያሰብኩትኝ። በል አሁን ትመለሳለህ አትመለስም ነው ጉዳዩ ማለት ነው። እመለሳለሁ ካለ ወንድሜ ላደርገው ነው፣ ባይመለስ ልገለው ነው በቃ። ምክንያቱም መግደልም ጽድቅ ነው ብዬ ነው የማስበው በወቅቱ ባልተረዳሁበት ወቅት ማለት ነው። ከዛ በኋላ ሲሄድ እሱ በመንፈስ ተረድቶ መሰረተ ክርስቶስ ውስጥ ነበረ። ከአንዳንድ ወንድሞች፣ ከአንዳንድ ፓስተሮች እና ከእግዚአብሔር ሰዎች ጋር ሆኖ ምሽግ ገብቶ ስለ እኔ ይጸልይ ነበር ማለት ነው። እና ቦታውን አውቀዋለሁኝ፣ እኔ ነኝ የወሰድኩት። እዛ ቦታ ላይ በረበርኩኝ፣ አጣሁት ማለት ነው። ሳምንት ሙሉ ፈልጌ አጣሁት፣ ተመልሼ መጣሁኝ ማለት ነው። እና ተመልሼ መጣሁ ወደ አዲስ አበባ። ከዛ በኋላ ተመልሼ ከመጣሁኝ በኋላ ነው እንግዲህ በቃ ነገሮቹ እንትን እያሉ የሄዱት ማለት ነው። እኔም መንፈሳዊ ኮሌጅ ገብቼ ስለነበረ በዛውም እየተማርኩኝ እየተማርኩ እያለ እሱ ደግሞ ለስልጠና 5 ኪሎ አካባቢ በመሰረተ ክርስቶስ የሆነች ኮሌጅ ነበረች። አሁን ወደ የመሰረተ ክርስቶስ ወደ እንትን ሂዳለች መሰለኝ፣ ደብረ ዘይት አካባቢ የነበረው እዛ አካባቢ ስልጠና ወስዶ ወንድሜን ልጠይቅ ብሎ አስኮ መጣ ማለት ነው። እሱ እኔ መምህራን ሰፈር የሚባል ነው የምኖረው። መምህራን ሰፈር መጣ፣ ተቀበልኩትኝ፣ እወደዋለሁ፣ ያሳደግኩት ወንድሜ ነው። ከዛ በኋላ ስለ አንዳንድ መጽሐፍ ቅዱስ ማውራት ጀመረ፣ መከራከር ጀመርን። ከዛ በኋላ በቃ ግጭት ተፈጥሮ ነበር፣ በኃይል በጣም ግጭት ተፈጥሮ ነበር ከእሱ ጋራ አልተግባባንም። ደበደብኩትኝ፣ በጣም ከመጠን በላይ ፈነከትኩትኝ። ከዛ በኋላ እሱም ጥሎኝ ሄደ ማለት ነው። እና ብዙ ግብ ግብ ነበር በእኔና በእሱ መካከል፣ በጣም ኃይለኛ ግጭት ነበረ። እሱም ተነስቶ ሄደ ማለት ነው። እኔም እዛው ላይ ቆየሁ ማለት ነው። እንዲሁ በተደጋጋሚ ለሶስት ለአራት ጊዜ ይሆናል እየመጣ እየመጣ እንደዚሁ ተስፋ ሳይቆርጥ እንደዚህ ምስክርነት ይሰጠኝ ነበር እሱ ማለት ነው። ከዛ ከብዙ ጊዜ በኋላ አሁንም ደግሞ ተመልሶ መጥቶ እንዲያውም በሽጉጥ እገድለዋለሁ ብዬ ማለት ነው። በቃ ተፋፍመን ፈላልጨው ምናምን በጣም ከመጠን በላይ አድምቸው ተነስቶ ሄደ ማለት ነው። እና ፊቴ ሁሉ ደም ሆኖ ነበር መትቸው ማለት ነው። ከዛ በኋላ በቃ የሆነ ነገር ብቻ ቆም ብዬ እንዳስብ የግድ እንትን አልኩኝ ማለት ነው። በጣም በቃ ቆሜ ማሰብ እንዳለብኝ ተረዳው ማለት ነው። እዛ ቆሜ አሰብኩኝ። መንፈሳዊ ኮሌጁንም ቀጠልኩበት ማለት ነው። ምክንያቱም ያልደረስኩበት ነገር ካለ ብዬ ይሄንን የማደርገው እዛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮሌጅ ነው።
ከዛ ምን አደረገ እሱ? ወለጋ ሂዶ መርጌቶችን ላከብኝ ማለት ነው ሳላውቅ። እና እነሱ ሲመጡ ምንድን ሆነው ነው የመጡት? ካባ ለብሰው ሻሽ ጠምጥመው መቋሚያ ይዘው ነው የመጡ። እና እነዚህን ሰዎች ደግሞ በፊት ቆሎ ትምህርት ቤት ስማር እማቃቸው ናቸው። ሳገኛቸው ደስ አለኝ እና አስኮ አካባቢ ስጋ ቤት ነበረኝ፣ ሆቴል ነበረኝ። የዛኔ የላካቸው እሱ ማለት ነው። ቀጥታ መጡ። እንዴት ናችሁ ምናምን ብዬ ተቀበልኳቸው። ቁጭ ብለን በቃ ስጋ ምናምን ጋበዝኳቸው፣ አወራን ምናምን እና ለምን ዛሬ ገብርኤል ወይም ደግሞ ማርያም ሂደን ማህሌት ቁመን አናድርም አሉኝ። እና ዕለቱ የማርያም ቀን ነው አስታውሳለሁ። ምን ችግር አለ ደስ ይለኛል ብዬ ተነስተን ሂደን አስኮ ገብርኤል የማርያም ዕለት ማህሌት ቁመን አደርን ማለት ነው። እና ማህሌት ቆመን አደርንና ጸናጽሉን መቋሚያውን እነሱም እንዲህ ይላሉ እኔም እንዲህ ይላለሁኝ ስንል አደርን እና አስታውሳታለሁ። እንዲያውም ስናዜማት ያደርናትን ዜማ ንዑ ንስግድ ለመድኃኒትነ ማርያም ለዘገብረት ብርሃናት አበይተ ባሕቲታ የሚል ነበረ።
እስቲ በላት።
በጣም የሚገርምህ ነገር እጅግ አሳዛኝ ነው። ትርጉሙን ስትሰማው በጣም የሚያሳዝን ትርጉም ነው ያለው እና ይሄንን ነው ስናዜመው ያደርነው።
ወደ አማርኛ ተርጉም።
ወደ አማርኛ ሲተረጎም ንዑ ንስግድ ለመድኃኒትነ ማርያም ለዘገብረት ብርሃናት አበይተ ባሕቲታ፣ በሰማይ ታላላቅ ብርሃናትን የፈጠረች ነው የሚለው። ባሕቲታ የሚለው በሰማይ ታላላቅ ብርሃናትን የፈጠረች ብቸኛዋ ቅድስት ድንግል ማርያም ናትና ለመድኃኒታችን ማርያም ኑ እንስገድ እንገዛላት ነው የሚለው። ይኸውልህ ንዑ ንስግድ፣ አየው ኑና እንስገድ ማለት ነው። ለመድኃኒትነ ማርያም፣ ለመድኃኒታችን ማርያም ኑና እንስገድ። ለዘገብረት ብርሃናተ አበይተ ባሕቲታ፣ በሰማይ ታላላቅ ብርሃናትን የፈጠረች ቅድስት ድንግል ማርያም ናትና ይላል። ይሄ ዚቅ በሚባል ቅዱስ ያሬድ ደርሶታል ተብሎ የሚያዜሙት የዜማ መጽሐፍ ነው። ይሄ መጽሐፍ ዚቅ ይባላል። የካቲት ኪዳነ ምሕረት ዚቅ ላይ ማንኛውም ሰው ገብቶ ገጽ 78 ላይ ገብቶ ቢያነብ የሚያገኘው ነገር ነው እና ይሄንን ካለ በኋላ እነሱ ሆን ብለው ነው ይሄንን እየመዘገቡ ይዘዋል ማለት ነው መርጌቶቹ። አሁንም እዛው ላይ የሚዜም ዜማ ሌላ የስተት ዜማ መጣ ማለት ነው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ፣ ለነዚህ ለሁለቱ ፍጡራኖች ለመስቀልና ለማርያም ነው የሚለው የፈጣሪ ክብር ይገባቸዋል ከእግዚአብሔር ጋር ተስተካክለዋልና ይላል። ተመልከት እና ኑ እንስገድላቸው ነው የሚል፣ እናምልካቸው ነው የሚል፣ እንገዛላቸው ነው የሚለው። ዜማው ሲዜም በዜማ ነው የምናዜመው እኛ የጸናጽል ምናምን የሚባለው ማለት ነው። እና ይሄንን ስናዜም አድረን ስለ መስቀል፣ ስለ ማርያም፣ ስለ መርቆሪዎስ ስናዜም አድረን እንዲያውም ሌላም አለ ልጨምርልህ ትንሽ እንዳይበዛ እንጂ ንዜኑ ዘመርቆሪዎስ ሂሩተ ትሕትና ወየዋሃተ ዘተዐገሠ በእንተ አፍቅሮተ ሰብእ ዘሰቀሎ ለሰማይ ከመ ቀመር ዲበ ዕፅ ተሰቅለ አክሊለ ዘሦክ ተቀጸለ። ይሄ ማለት ሲተረጎም የመርቆሪዎስን ቸርነትና የዋህነት እንናገራለን ይልና ስለ ሰው ፍቅር ብለህ ይላል። ስለ ሰው ፍቅር ብለህ በእንጨት ላይ የተሰቀልክ የእሾህ አክሊልን የተቀዳጀህ ሰማያትን በከዋክብት ያስጌጥክ መርቆሪዎስ ነህና ይላል። ተመልከት፣ መርቆሪዎስ ነውና ይላል። የመርቆሪዎስን ቸርነትና የዋህነት እንናገራለን፣ ስለሱ ማዳን እናወራለን ነው የሚለው ሲተረጎም ማለት ነው። እና በጣም እጅግ ብዙ የሆኑ የስተት መጽሐፍቶች አሉ፣ የስተት ዜማዎች አሉ። እንግዲህ ይሄንን ሁሉ ዜማ ሳዜም፣ ይሄንን ሁሉ ማህሌት ቆሜ ሳድር ግን መረዳት ውስጥ አልገባሁም። ግን ትርጉሙን አውቀዋለሁ። ግን ወደ ትርጉሙ ደግሞ እንዳንገባ በቤተ ክርስቲያኗ ውስጥ አንዳንድ የማይተረጉሙ መጽሐፍቶች ተብለው በአባቶች እንትን የሚነገሩ አሉ። ለምሳሌ ዚቅ የሚባለው፣ ድጓ የሚባለው፣ መልካ ማርያም፣ መልካ ኢየሱስ፣ መልካ ገብርኤል ምናምን አይተረጎም ይባላል። ለምን ስንላቸው ትምህርተ ኅቡዓት የሚባለው መጽሐፍ አይተረጎም ይላሉ። ለምንድን ነው የማይተረጎመው? መብረቅ ያስመታል ነው የሚሉን። እና ከልጅነት ጀምሮ ያንን ነገር accept አድርገነው ስላለፍን ገብቶሃል፣ እንፈራለን። ወደ ትርጓሜ ውስጥ አንገባም። ግን እኮ ቅኔውን እናውቀዋለን እኮ ትርጉሙን እናውቀዋለን። ግን እንዳንተረጉም ግን በግዕዝ ብቻ ልሳነ ግዕዝ ተብሎ በቤተ ክርስቲያኗ ትልቅ እንትን ስላለው ስፍራ ስላለው አይተረጎምም ብለህ ነው ዝም ብለህ ቁጭ የምትለው።
ግን እነዚህ መርጌቶች አንድ ነገር እንዲበራልኝ አደረጉኝ። ከዛ በኋላ ተመልሰን ማህሌት ቆመን ሌሊቱን ሙሉ ቆመን አድረን ወደ ቤት ነው የተመለስነው። እኔ ስጋ ቤት ማለት ነው አስኮ። ከተመለስን በኋላ መርጌታ ምስጢሩ አሉኝ። አቤት አልኳቸው። ቅድም ስናዜመው ሌሊቱን ሙሉ ስናዜመው ያደርነውን ዜማ ታውቀዋለህ አሉኝ። እንዴ በደንብ ነው እንጂ እስቲ ተርጉምልን። አሁን ለምሳሌ ኑ ንስግድ ለመድኃኒትነ ማርያም የሚለውን ተርጉምልን እስቲ አሉኝ። እንዴ በደንብ ነው የምተረጉመው። ንዑ ንስግድ ለመድኃኒትነ ማርያም ማለት ለመድኃኒታችን ማርያም ኑና እንስገድ ማለት ነው አልኩት። እሺ ለዘገብረት ብርሃናት አበይተ ባሕቲታ የሚለውስ ምን ትለዋለህ ሲለኝ፣ እንግዲህ በሰማይ ታላላቅ ብርሃናትን የፈጠረች ብቸኛዋ ቅድስት ድንግል ማርያም ናትና ለመድኃኒታችን ማርያም ኑና እንስገድ ነው የሚለው አልኩት። የሚገርም ነው ግን አንተ ማርያም ለካ እግዚአብሔርን በፈጣሪነት ታግዘው ነበር ማለት ነው ብለው ይሄንን ወሬን ያወሩኝ ማለት ነው። ሲሉ ደነገጥኩኝ ማለት ነው። ምን አልክ አንተ አልኩት። እንዴ ማርያም እኮ እግዚአብሔርን በፈጣሪነት ተክታ አግዘዋለች ማለት ነው። ተው ተረጋጋ ወንድም ያልኩት። እንዴት ሲለኝ፣ አይ እንደዚህማ ሊሆን አይችልም። መጽሐፍ ቅዱስ ላይ እኮ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ጀምረን ስናነብ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ አንዳችም አልነበረባትም፣ የእግዚአብሔርን መንፈስ በውኃ ላይ ሰፎ ነበር ይልና እዛው ላይ order ሰርቶ ፀሐይ፣ ጨረቃ፣ ከዋክብት እንዴት እንደተፈጠሩ ይናገራል። ይሄ ነገርማ ወንድሜ እውነተኛ ሳይሆን አይቀርም አልኩት። ወንድምህ ማን ነው ሲለኝ፣ አንድ ወንጌላዊ ወንድም አለኝ፣ ጴንጤ ወንድም አለኝ። በስመ አብ ወልድ መንፈስ ቅዱስ አሉ ማለት ነው። እነሱ የተላኩት ምኖች ናቸው? መርጌቶች። ማን የላካቸው? ወንድሜ የላካቸው መርጌቶች። ከዛ በቃ አይ አይ ስማ አልኩት፣ እንዲያውም አልኩት እኔ አሁን በደንብ መረዳት እፈልጋለሁኝ አልኩት። እዚህ ጋር መርቆሪዎስ ሰማይን በከዋክብት ያስጌጠ ይላል። እዚህ ጋር ማርያም ሰማይና ምድርን የፈጠረች ይላል። ሌሎችም እንዲሁ በቃ በነገራችን ላይ እዛ ቤት ውስጥ የፈጣሪ ችግር የለም። ገብርኤልም ፈጣሪ ተብሏል፣ ማርያምም ተብላለች፣ መርቆሪዎስም ተብሏል፣ ተክለ ሃይማኖትም ተብሏል። ብቻ ችግር የለም። እና ይህ ነገር ከመጽሐፍ ቅዱስ አንጻር በደንብ ማየት አለብን አልኳቸው ማለት ነው። ከዛ ስንል ስንል ከነሱ ጋራ በጣም ጓደኛ ሆንን። በቃ እንደዚህ የስህተት አስተምሮችን ምናምን እያመጡ አውቀው ተርጉም ይሉኛል። እና እንዴት ጴንጤ ሆንክ፣ እንዴት ወደ ጌታ መጣህ ብለህ ስለጠየቅከኝ ነው። እና እኔ ጴንጤ ያደረገኝ አዋልድ መጽሐፍ ነው። ወንድሜ እንኳን ለፍቶ ለፍቶ መርጌቶችን ከላከ በኋላ normally እነዚህ ሰዎች በጥበብ የአዋልድን መጽሐፍቶች የፈጣሪነት ስፍራ የአምላክነትን ስፍራ የወሰዱትን በደንብ አጉልተው ሲያሳዩኝ እኔ ጴንጤ የሆንኩትኝ በቃ በዚህ ምክንያት ነው ማለት ነው። ጴንጤ ያደረጉኝ አዋልድ መጽሐፍቶች ናቸው። ገድል፣ ድርሳን፣ ታምረ ማርያም፣ ዚቅ፣ ድጓ፣ ጾመ ድጓ የሚባሉት መጽሐፍቶች ማለት ነው። እና ይህንን ብዬ ስልህ ቤተ ክርስቲያኗ ከመጀመሪያ ይዛው የመጣች ስህተት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቆየ ወይም ደግሞ አብራ ይዛው የመጣች አይደለም። በዘመን ርዝማኔ መካከል በአንዳንድ ራስ ወዳድ በሆኑ ነገስታቶች አማካኝነት ለራሳቸው ጥቅምና ክብር ሲሉ ስህተት አስገብተው ቤተ ክርስቲያኗ ውስጥ ያስገቡት የስህተት አስተምሮ ነው። ይብን የመጀመሪያዋን ቤተ ክርስቲያን ስታይ እንዲያው በአጭሩ ለመግለጽ ያክል ቤተ ክርስቲያኗ አብርሃ አጽብሃ ከሚባሉ ነገስታቶች ጀምረ ስታይ ለመጀመሪያ ጊዜ ቤተ ክርስቲያኗ ክርስትናን ወደ ኢትዮጵያ ያስገባች እንደሆነች ይነገራል። ከ34 or 35 ዓመተ ምህረት ጀምረህ በምታይ ጊዜ እነዚህ ኢዛናና ሳይዛና የሚባሉት ወንድማማቾች የነበሩበትን ዘመን ታያለህ። እና በዛ ዘመን ፍሬምናጦስ የሚባለው ሰው ወደ ኢትዮጵያ እንደገባ ይነገራል። ታሪክን ማጥናት ስለሚጠይቅ ነው። እና ክርስትናን ወደ ኢትዮጵያ ይዞ ሲገባ ፍሬምናጦስ እነዚህ ሰዎች ናቸው ወንድማማቾች ኢዛናና ሳይዛና የሚባሉ ያሉት በዛ ዘመን አባታቸው ሞቷል። እና በነዚህ መካከል ገብቶ ክርስትናን ይዞ ሲመጣ ወንጌልን ሲሰብክ የኢየሱስ ክርስቶስን ጌትነት ሲናገር ፍሬምናጦስ የሚባለው ሰው እነዚህ ሰዎች ገና ሕፃናቶች ነበሩ። ማን? ኢዛናና ሳይዛና የሚባሉት አስተምሮ በዘመኑ በነገራችን ላይ በዛን ዘመን የነበረው የኢትዮጵያውያን አምልኮ እባብ ነው የሚያመልኩት፣ ዘንዶ ነው የሚያመልኩት።
Normally 40 ምናምን ዓመት ዘንዶ የገዛት ሀገር ነች ኢትዮጵያ፣ ከክርስትና በፊት ማለት ነው። ቅድመ ልደተ ክርስቶስ ይመለክ የነበረ ዘንዶ ነው ኢትዮጵያ ውስጥ። እና ዛሬም እንደ ማስረጃ ታሪክ ሙዚየም ቤት ገብቶ ማየት ይቻላል። ሳንቲሙ በዛን ዘመን የነበረው ሳንቲም በአንድ በኩል የእባብ በአንድ በኩል ደግሞ የንጉሱ መልክ ነው ያለው፣ ማየት ይቻላል 6 ኪሎ ላይ። እና ይህንን አምልኮ ነው ፍሬምናጦስ የቀየረው ማለት ነው። ክርስትናን ይዞ ሲመጣ፣ ወንጌልን ይዞ ወደ ቤተ መንግስት ሲገባ እነዚህን ኢዛናና ሳይዛና የሚባሉትን ሁለቱን ወንድማማቾች በሚገርም ሁኔታ አስተምሮ ይላል። የደህንነት ትምህርት አስተምሮ ከጨረሰ በኋላ የውሃ ጥምቀት ሲያጠምቃቸው አብርሃ አጽብሃ ብሎ ስማቸውን ሰየመው ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እና አብርሃ አጽብሃ በጣም የሚገርም ነው። በኢትዮጵያ በጨለማው ዓለም ላይ የወንጌል ብርሃን በራ ለማለት ሲፈልግ አብርሃና አጽብሃ ብሎ ስማቸውን ሰየመ ይላል። ማንን ካገኙ በኋላ? ኢየሱስ ክርስቶስን እንደ ግል አዳኛቸውና መድኃኒታቸው አድርገው ከተቀበሉ በኋላ ይላል። ክብር ለእግዚአብሔር። ስለዚህ ይቺ ቤተክርስቲያን ባለውለታ የሆነች ቤተክርስቲያን ናች። ለኢትዮጵያ ባለውለታ የሆነች ቤተክርስቲያን ነች። እና ይህ ሁሉ ስህተት አብሯት የመጣ አይደለም። ከዛን ዘመን ጀምሮ ያለ መጽሐፍ ቅዱስን ስናይ እስከ አፄ ኃይለ ሥላሴ ዘመነ መንግስት ብንመለከት 66 መጽሐፍ ቅዱስ ነው ያላት ቤተክርስቲያኗ። ታውቃለህ አንተ አይደል እንዴ? ቤተክርስቲያኗ እስከ አፄ ኃይለ ሥላሴ ዘመነ መንግስት፣ አሁን መጽሐፉ አለኝ እኔ፣ የአፄ ኃይለ ሥላሴ ዘመነ መንግስት የነበረው መጽሐፍ ቅዱስ አለኝ በእጄ፣ 66ቱ ሞዓ አንበሳ ዘእምነገደ ይሁዳ የሚል ህዳጉ ላይ ብታነበው ራሱ በንጉሱ ጊዜ የታተመ መጽሐፍ ነው። ይሄ ብቸኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው። ከዛ በአፄ በእንተና በአቡነ ተክለ ሃይማኖት ጊዜ 81 ሆኗል። አሁን ግን ደግሞ እንዲያውም እየተባዛ እየተባዛ ወደ 89 አድርሰውታል መጽሐፍ ቅዱሱን። አሁን በጣም ስህተት እየገባ እየገባ ሄደ ማለት ነው። እና ቤተ ክርስቲያኗ እንደዚህ አይነት አመለካከት የነበራት ቤተ ክርስቲያን ነች። ጥሩ ወንጌል ለሀገሪቱ ብርሃን ያበራች ትክክለኛ ቤተ ክርስቲያን ነበረች። ግን ስህተት ገባ። Or ለመጀመሪያ ጊዜ ከግብፅ ይሄ ምንኩስና የሚባለው በ8ኛው መቶ ክፍለ ዘመን ነው የገባው። ከዛ ምንኩስና ሰዎች በክርስቶስ አምነው የሚጸድቁበትን መንገድ በጣም ሸፈነባቸው ማለት ነው። ማንም በቃ በቤተ ክርስቲያኗ ውስጥ በንጉሱ ቤተክርስቲያኗ በንጉሱ ቅኝ ግዛት ውስጥ ስለወደቀ ቤተክርስቲያኗ ማንም ሰው ቆብ ደፍቶ ቆቡን አጥልቆ ተነስቶ መነኩሴ ይሆን ነበር በዛን ዘመን ማለት ነው። ምንኩስናን የመነኩስ ነበር ማለት ነው። ለመሬት ሲል ለገንዘብ ሲል ማለት ነው። ስለዚህ የዛን ሰዓት ሀ ብሎ በ8ኛው መቶ ክፍለ ዘመን ምንኩስና የሚባለው የስህተት ትምህርት ገባ ማለት ነው። ከዛ እያለ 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 የጨለማው ዘመን ተብሎ የተጠራበት የአፄ ዘርዓ ያዕቆብ ዘመነ መንግስት 16ኛው መቶ ክፍለ ዘመን፣ ይሄ የቤተ ክርስቲያኗ የጨለማ ዘመን፣ የማርያም አምልኮ፣ የመስቀል አምልኮ፣ የቅዱሳን አምልኮ ተብሎ አምልኮ መሰጠት ተጀመረ። እንዲያውም ሌሎች ሌሎችም የጥንቆላ መጽሐፍቶች በአጠቃላይ ይሄ ቱላዳን የሚባል መጽሐፍ፣ ቱላዳን የሚባል፣ እንደገና አውደ ነገስት የሚባል ይሄ ኮከብ የሚቆጥሩበት፣ ሌሎችም የጥንቆላ መጽሐፍቶች ተሰደው ገቡ ማለት ነው ከግብፅ። እና ይሄንን ስልህ ቤተክርስቲያኗ መጀመሪያ ይዛው የመጣች ስህተት ሳይሆን ከመካከለኛው መቶ ክፍለ ዘመን ጀምሮ የገባ ስህተት ነው። እና እኔም እግዚአብሔር ረድቶኝ መጽሐፍቶችን በመመርመሬ በወንድሜ ምክንያት እግዚአብሔር አልፎ ከድቅድቅ ጨለማ ወደሚደነቅ ብርሃን እንድገባ እግዚአብሔር ራርቶልኛል ማለት ነው።
በጣም ጥሩ አመሰግናለሁኝ። እንደው ታዲያ ከዛስ ወጣህ፣ እንዴት ወደ አገልግሎቱ ገባህ? ነቢይ አድርጎ የሾመ ማን ነው? እንዴት ነው ወደ ነቢይነት የመጣኸው?
እንግዲህ ያው ወደ አገልግሎት የገባሁበት መንገድ እየተረዳሁ በነበርኩበት ዘመን፣ በመረዳት ውስጥ በነበርኩበት ዘመን እኔ ተሐድሶ ውስጥ አገልጋይ ነበርኩኝ። እዛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ሆኜ ጠቅላይ ቤተ ክህነቱ ውስጥ እያገለገልኩኝ ባለበት ሰዓት ውስጥ ለውስጥ ግን የስውር አገልግሎት ነው የምሰራው።
Normally የስውር አገልግሎት እየሰራሁኝ እያለ ነው እንግዲህ አገልግሎቱን እዛው ላይ ነው የጀመርኩትኝ። ቤተ ክርስቲያኗ ውስጥ ሆኜ ብዙ ዓመት ድምፅ እሰማለሁ፣ አገለግላለሁ። አገልግሎቱን እዛው ነው የጀመርኩት ማለት ነው። እዛው ውስጥ ነው የጀመርኩትኝ አገልግሎቱን። እንግዲህ ከዛ ውስጥ ወጥተህ እንዴት ወደዚህ ገባህ፣ እንዴት ተገለጥክ የሚለውን ከሆነ እንጂ ይሄ ነቢይነት የሚባለውን አገልግሎት የጀመርኩትኝ እዛው ቤተክርስቲያኗ ውስጥ እያገለገልኩኝ የስውር በተሃድሶ ውስጥ የማገለግለው ቤተክርስቲያኗ ላይ ነው። ቤተክርስቲያኗ ቀጥራኝ ነው። ነገር ግን እኔ በስውር ደግሞ የምሰራው የወንጌል ስራ ነው። Underground ማለት ነው። እና underground አገልግሎት እያገለገልኩኝ ነው እንግዲህ እግዚአብሔርን ማገልገል የጀመርኩትኝ እዛው ውስጥ ማለት ነው የማገለግለው።
Okay። ከዛ ወደ ሹመት እንዴት መጣ?
ወደ ሹመት እንዴት መጣህ ለሚለው ወደ መገለጥ ብትለው ደስ ይለኛል።
እሺ፣ ወደ መገለጥ።
አዎ፣ ምክንያቱም ወደ መገለጥ ነው የመጣሁትኝ፣ ወደ ሹመት።
ምክንያቱም ነብይ ብዬ እየጠራው ስለሆነ።
በጣም ጥሩ።
አሁን ልክ ነብይ ነው ስንል ማን ነው ነብይ ያደረገው፣ ቤተክርስቲያን እንዴት ነው መምራት የጀመረው፣ ባለራዕይ ነው የሚሉት ሀሳቡ ስለሚነሱ ለአንተ ምናልባት መንገድ የመራህ ሰው ካለ፣ እንደ አባት ሆኖ የጸለየልህ ሰው ካለ፣ የአንተ ጥሪ ይሄ ነው ብሎ የመራህ ሰው ካለ በዚህ አጋጣሚ እንድትናገር ስለ
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። እኔ እንደ መንፈሳዊ አባቴ ሆኖ ያሳደገኝ የመራኝ ታናሽ ወንድሜ ነው። ታናሽ ወንድሜ ነው። Normally ከዛ ልክ ጌታን ካገኘሁ ከተቀበልኩኝ በኋላ በመርጌቶቹ አማካኝነት ደህንነት ተምሬያለሁ።
እሺ።
ደህንነት ተምሬያለሁ። ደህንነት ከተማርኩ በኋላ እኔ መሰረተ ክርስቶስ ነው እሱ አገልጋይ ስለነበረ።
የአንተ ታናሽ ወንድም ማለት ነው።
ታናሽ ወንድሜ መሰረተ ክርስቶስ ነበረ።
እሺ።
እሱ መሰረተ ክርስቶስ ደህንነት እንደገና ተማርኩኝ። መርጌት ሁለቴ ነው ደህንነት የተማርኩት።
እሺ።
እና በጣም የሚገርም ነው የኔ ለየት
ያው በግለሰቦቹም ደረጃ አስተምረዋል፣ በተቋምም።
አዎ ተምሬያለሁ። እና መሰረተ ክርስቶስም ተማርኩኝ፣ እንደገናም እዚህ መርጌቶች ጋርም ተማርኩኝ። ግን ያው መርጌቶችም የስውር አገልግሎት ስለሚሰሩ ማጥመቅ አይችሉም። ወስደው ለመሰረተ ክርስቶስ ለሙሉ ወንጌል ምናምን ነው የሚሰጡት በስውር። ከዛ በኋላ ፓስተር ገድፍ የሚባል ሰው አስተዋወቀኝ። አንድ ፍኖተ ሰላም ነበረ ወደ አማራ ክልል ውስጥ። እሱ ጋር ደህንነት ትምህርቴን ተማርኩኝ። Automatically የውሃውን ጥምቀቱ ወሰድኩኝ እና እስከዚህ ድረስ ወንድሜ አልተለየኝም ማለት ነው። እና ዛሬም ማለት ነው ዛሬም እዚህ እስከማድግ አገልግሎት ጀምሬ ወንጌል እየሰራሁ ባለበት ሁሌም ከጎኔ ነው ያለ እና መንፈሳዊ አባቴ እሱ ነው። እንደ መንፈስ ያሳደገኝ እሱ ነው። የመራኝ እሱ ነው እና በቤተ ክርስቲያን ውስጥ ነው ጸጋዬ እየተገለጠ የመጣ እና በመሰረተ ክርስቶስም በተሐድሶም ውስጥ እንደዚህ መልእክት እግዚአብሔር ይሰጠኛል። ድምፅ እሰማለሁ እና ድምፅ እየሰማሁ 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 ሲሄድ ነው እንግዲህ እየተገለጥኩት የወጣሁት ማለት ነው። እና መሀሉ ላይ ቤተክርስቲያኗ ውስጥ ነው ያለሁትኝ እንዲህ እያደረግኩ እያገለገልኩ እያለ በተረዳሁት እውነት ውስጥ ገብቼ መዝሙር ሰርቻለሁ።
እሺ።
ጌታ ያዳነኝ የሚል መዝሙር ሰርቻለሁ ማለት ነው። የምስጋና መዝሙር። ከዛ በኋላ ያ የምስጋና መዝሙር ከተሰራ በኋላ ለመሸጥ ልክ እንትኑ ካሴቱ ሲዲው ለመሸጥ ዝግጅት ላይ ሲደርስ ይሄ በቤተክርስቲያኗ ውስጥ የሊቃውንት ጉባኤ የሚባሉ አሉ። ሊቃውንት ጉባኤ የሚባሉ አሉ እና እነሱ ካስተምሮ አንጻር የሚያዩ ናቸው። ቤተክርስቲያን
እንደ ሳንሱር አይነት ማለት ነው።
አዎ እንደሱ አይነት የሚያዩ ሊቃውንት ጉባኤዎች አሉ እና ልክ ሲዲው እንትን ተብሏል፣ ተፈቅዷል፣ ታትሟል። ከታተመ በኋላ እንየው ብለው ጥሪ ያደረጉልኝ ማለት ነው። ከዛ ሊቃውንት ጉባኤው ማየት ጀመረ ያንን መዝሙር ማለት ነው። ከዛ በኋላ አዩትና ሙሉ 14 ናቸው ጉባኤ የሚባሉት 14ቱ የሊቃውንት ጉባኤ አባላት እና ከነዚህ ውስጥ ሰባቱ ጳጳሳቶች ናቸው። ሙሉ ለሙሉ አዩና ይሄ ሙሉ ለሙሉ የጴንጤ መዝሙር ስለሆነ ነው ያሉት። የጴንጤ መዝሙር ስለሆነ ይሄንን መዝሙር በቤተ ክርስቲያኗ ውስጥ ማንም ሰው እንዳያሰራጭ እንዳይሸጥ ብለው ነው።
Divine Show ከሶፊ ጋር።
ከዚህ ቀን ጀምሮ ከቤተ ክርስቲያኗ ተወግዟል ብለው አወገዙኝ ማለት ነው። እና ከቤተ ክርስቲያኗ አውግዘው ሲለዩኝ እንትኑ መዝሙሩ እንዳይሸጥ ሲወሰን ደብዳቤው ደርሶኛል። ያው አጋጣሚ ወደፊትም አብረህ ልታያይዘው ትችላለህ፣ ደብዳቤው ስላለ ማለት ነው ማስረጃው። እና ከዛ በኋላ ልክ እኔም ደግሞ እንዴ እንዴት እንዲህ ሊሆን ይችላል? እኔ እኮ አባቶች የሰበኩትን ነው የሰበኩኝ፣ አባቶች የዘመሩለት ነው። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ያሉ። ስለዚህ እኔ ለኢየሱስ ከመዘመር ውጪ ለሌላ ለማን ልዘምር ነው ብዬ ዝማሬውን አሳትሜ በጣም መሸጥ ጀመርኩ ማለት ነው። መሸጥ ስጀምር ከዛ በቃ አደጋ ደረሰብኝ፣ ታሰርኩኝ፣ ችግር ውስጥ ገባሁ። እጅግ በጣም 3 ቀን ሽንት ቤት ምናምን አስረውኝ ሽንት ቤት እንደዚህ እየወረደብኝ ትል እየበላኝ የሽንት ቤት ትል እየበላኝ እየገረፉኝ 3 ቀን አሳልፌያለሁ እዛው ቤተክርስቲያኗ ውስጥ ማለት ነው።
እዛው ቤተክርስቲያን ውስጥ የታሰርከው?
አዎ፣ 5 ኪሎ። እና ከዛ በኋላ ነው እግዚአብሔር በእኔ ላይ ብዙ ጸጋዎችን እየገለጠ እየገለጠ ሲመጣ እኔም ወደ ተለያዩ እንትኖች ቤተክርስቲያኖች መሄድ ጀመርኩ። ወደ ፕሮቴስታንት church መሄድ ጀመርኩ።
ራስን ወደ ማውጣት መጣ።
ወደ ማውጣት እና እየተገለጥኩ ስመጣ ያው ቻናል ወዳላቸው እንዲህ አንዳንድ ወንድሞች ጋር ምናምን መግባት ጀመርኩኝ። ከዛ አንድ ቤተክርስቲያን ላይ ፈነዳ ማለት ነው። ፈነዳ ማለት ነው። የኔ እንትን ይሄ ነው እንግዲህ።
ያንተ ማንነት እንደዛ ተደረገ ማለት። ተመልካቾች፣ ይህ Divine Show ነው። እንግዲህ ደግሞ ተመልሼ ላፍታ ቆይታ ወስጄ ደግሞ እመጣለሁ። እስከዛው ከኔ ጋር ቆዩ። ይህ Divine Show ነው።
Divine Show ከሶፊ ጋር።
እሺ ተመልካቾች፣ እንግዲህ ተመልሼ መጥቻለሁ። ደግሞ የአፍታ ቆይታ ወስጄ የ Divine Show ነው። ከነቢይ ሚስጥሩ ጋር ጥሩ እያሳለፍኩ ነው። እንግዲህ የህይወት ታሪኩን ተሞክሮን እንዴት ወደ ጌታ እንደመጣ በጣም በአስደናቂ ሁኔታ እግዚአብሔር ሰዎችን የሚጠራበት አጠራር የተለያየ ነው እና በጣም ለየት ያለ ነገር ነው እየሰማሁት ነብዩ ከአንተ። እንደው ወደዚህ ወደ አገልግሎቶች ልምጣና ትንሽ ለየት ያሉ ልምምዶች፣ ለየት ያሉ አደራረጎች ምናምን ነገሮች በአንተ እየተከወነ ይታያል። ደግሞ በማስረጃነትም በ YouTube channel ላይ ይተላለፋሉ እና እንደውም አንድ ጊዜ ብዙዎች ስለሚፈሩ አንተን ሊሰልሉ አገልጋዮች ወደ ጉባኤ መጥተው ነበረ ይመስለኛል። አንድ ኮንፈረንስ ወደ አለም ገና ይሁን ሰበታ መስመር ምናምን ብቻ አድርገህ እዛ ላይ ሊሰልሉ መጥተው ነበረ። ምን ነበር የተፈጠረው? እስኪ እሱን ነገር አጫውተን።
መልካም ነው እንግዲህ እግዚአብሔር እኔን ከጠራኝ በኋላ እውነት ነው ብዙ ጸጋዎችን በእኔ ላይ ገልጧል። ብዙ ታምራቶችን እግዚአብሔር አድርጓል። ብዙ ሰዎች ተፈውሰዋል። ብዙ ሰዎች ደግሞ ከጠላት አሰራር ነፃ ወጥተዋል። እና ከዚህ ጋር ተያይዞ በሚደረጉት አንዳንድ ታምራቶች ሰዎች ተወዛግበዋል። እና ትልቅ ኮንፈረንስ ነበረ። አሁን ያልከው ወደ አለም ገና፣ አለም ገና እዚያው ከተማ ውስጥ ነው ለመጀመሪያ ጊዜ church plant ያደረግኩትኝ እና እዛ ስፍራ ላይ ትልቅ አዳራሽ ተከራይቼ አመት ቤተክርስቲያኗን ከተከልኩ በኋላ ከአመት በኋላ ነው ኮንፈረንሱ የተዘጋጀው። እና በዚህ ኮንፈረንስ ላይ በትንሹ ከ7,000 እስከ 10,000 ምናምን ሰው መጥቷል። እና በዚህ መካከል ከዚህ በፊት በሚደረጉ ታምራቶች እንዴት እንደዚህ ታምራት ይሆናል፣ እንዴት እንደዚህ አይነት ነገር ይገለጣል ብለው አንዳንድ አገልጋዮች ከመጠን በላይ confused ሆነው ስለነበረ ለማየት መጡ ማለት ነው። እና እግዚአብሔር ደግሞ እንግዲህ የሚሰራውን ስራ ማንም ሊያስቆመው አይችልም። ምክንያቱም መጽሐፍ ቅዱስ ሲናገር ከላይ የሆነው ከሁሉ በላይ ነው ነው የሚለው። እና እንግዲህ የነሱ አመለካከት ትንሽ ወረድ ብሎ ነበር የመጡት እና እኔ ደግሞ የመጡትን አገልጋዮች በሙሉ ነው በሙሉ በአጠቃላይ በመንፈስ ምሪት አገልጋዮችን ወደፊት ለፊት ያወጣኋቸው የነበረ። እና ከወጡ በኋላ ምንድን ነው ገለጽ ላድርግልህ፣ ውሃ ወደ ደም ይለወጣል፣ ወደ ስፕራይት ይለወጣል፣ ወደ ወተት ይለወጣል፣ ወደ ሽቶ ይለወጣል፣ ወደ ጨው ይለወጣል፣ ወደ ዘይት እንዲሁ ወደ ተለያዩ ነገሮች በእኔ አገልግሎት ማለት ነው።
በአንተ አገልግሎት ማለት
ይቆረጣል፣ በሽታ ይዋረዳል፣ ሞት ይሸኛል፣ ድህነት ይሸኛል። እሰይ!
እና እና ሰዎች ይህንን ውሃ ሲጠጡ በቃ ከኤችአይቪ ተፈውሰዋል፣ ከሳምባ ካንሰር፣ ከተለያየ ጠላት ካስቀመጠው በሽታ ነፃ ወጥተዋል ማለት ነው። Normally ይሄንን ለማየት ጽዮን ቲቪ ኢትዮጵያ ብሎ ገብቶ search ቢያደርጉ የኔ ዩቲዩብ ቻናል ላይ ማግኘት ይችላሉ ማለት ነው። ሰዎች ሲመሰክሩ ታያለህ። ሰዎች እዛ የተደረገላቸውን፣ እግዚአብሔር ያደረገላቸውን ነገር ሲመሰክሩ ማየት ስለሚቻል ማለት ነው። እና ይህንን የሰሙ አገልጋዮች ናቸው። አገልጋዮቹ በአካባቢ ያሉ አገልጋዮች በጣም በብዙ ሺህ የሚቆጠር አገልጋይ መጥቷል። የራሱን church ትቶ የመጨረሻው ኮንፈረንስ እሁድ ቀን ነው እና እሁድ ቀን የራሳቸውን church ጥለው እኔ ጋር መጥተው ነበር። እና እግዚአብሔር ብዙ አይነ ስውሮችን ሲያበራ ነበረ። ብዙ ሽባዎችን ሲተረትር ነበረ። ብዙ ሰዎች እያስታወካቸው ጠላት በውስጥ ካስቀመጠባቸው የመተት አሰራር እግዚአብሔር ነፃ ሲያወጣቸው ነበር ያን ውሃ እየጠጡ። እና እነሱ ተጠራጥረው ስለነበረ ውሃ ይዘው ነው የመጡ አገልጋዮች ማለት ነው። Normally ውሃ እንዴት ይለወጣል? እውነት እሱ እግዚአብሔር የሚጠቀምበት ከሆነ እኛ ይዘነው የመጣን ውሃ ይለወጥ ብለው ማለት ነው። እና እግዚአብሔር በጣም አሳፈረ። ብዙ ሰዎችን በጣም አስደነቀ ማለት ነው። ይዘውት የመጡ ውሃ፣ ከውጭ ላይ ይዘውት የመጡት ውሃ ሙሉ ለሙሉ ወደ ስፕራይት፣ ወደ ዘይት፣ ወደ ወተት፣ ወደ ተለያየ ነገር፣ ወደ ጨው ምናምን ነው የተቀየረው ማለት ነው።
በዓለም ገናው ኮንፈረንስ ማለት ነው።
በዓለም ገና ኮንፈረንስ ለመጀመሪያ ጊዜ ወደ ወይን ጠጅ ምናምን ነው የተቀየረው ማለት ነው።
ውሃው ወደ ወይን ጠጅ ተቀየረ።
አዎ፣ normally አገልጋዮች ራሱ ውሃውን ሲጠጡ ጸጋ impart ተደርጎላቸው ምስጢራትን እየገለጡ ትንቢት እየተናገሩ በጣም የሚገርም ነበረ ጊዜው የሆነና እግዚአብሔር በጣም መገኘቱን ያሳየበት፣ ፍቅሩን የገለጠበት ኮንፈረንስ ነበረ። Normally አንዳንድ ሰዎች እዛው ውስጥ ካሉ ሰዎች እንዴት የኛ ውሃ አልተለወጠም ሲሉ እኔ እንዲያውም የጌታ መንፈስ አንድ ነገር አለኝና በዚህ ግቢ ውስጥ ያሉ ትምህርት ቤት ነው፣ የበረስት ትምህርት ቤት አዳራሽ ይባላል። በጣም ዘመናዊ ትምህርት ቤት ነው እና ግቢው በጣም ይመስለኛል በግምት እንኳን ቢሆን ወደ 5000 10,000 ካሬ ሜትር ይሆናል። እንደዛ ነው። እና ግቢ ውስጥ መዝናኛዎች አሉት፣ ግቢ ውስጥ ውሃዎች አሉት፣ የቧንቧዎች አሉት። እና እኔ እንደዚህ ነው ያልኩኝ፣ ብዙ ተጠራጣሪዎች ስላሉ የእግዚአብሔርን ክንድ የእግዚአብሔርን እጅ ማንም ሊያስቆም ስለማይችል እኔ አሁን አዛለሁኝ ውሃውን፣ ግቢ ውስጥ ያለው ውሃ ቧንቧው በአጠቃላይ ወደ ጨው እንዲለወጥ አዝዣለሁ ብዬ በጌታ በኢየሱስ ስም ብዬ አዘዝኩኝ። ውሃዎች ሁሉ ነው የተቀየሩት።
ቧንቧው ሲከፈት ጨው ወጣ፣
ጨው ሆነ ውሃው፣ ቧንቧው ጨው ሆነ ማለት ነው።
ከቧንቧ ይሄ የዋናውም ገንዳ ምናምን ጨው ሆነ
ጠቅላላ።